ማንም በሃይማኖት አይደራደርም። ማናችንም በሃይማኖት አንደራደርም።
በመጀመሪያ ደረጃ ወገናችን ዛቻውን እዛው ጣለው፣ የምታስፈራራውን አካል እዛው አስፈራራ። ነገር ግን ሙስሊሙም የእናንተን ሃይማኖት መንካት የለበትም፣ እናንተም የእኛን ሃይማኖት መንካት የለባችሁም። እኛ አላህ ስብሐነሁ ወተዓላ ራሱ በቁርአኑ በሱረቱል አንዓም እንደሚናገረው የሌሎችን አማልክት አትሳደቡ፣ አትንኩ፣ እነሱም አላህን ባለማወቅ ይሳደባሉና። ስለዚህ እኛ የሌሎችን ሃይማኖት እንዳነካ ማን ነው የሚያዘን? ቁርአናችን ሃይማኖታችን ነው የሚያዘን ማለት ነው። ይሄ ነው፣ ይሄ የሚያስማማ ሀሳብ ነው። እናንተ የራሳችሁን አስተምሮ አስተምሮ፣ እኛም የራሳችንን እንትን እናስተምራለን። አለቀ። ሰላሙ የሚወርደው ይህ ነው። በተረፈ እኔ ለምሳሌ ቁርአኔ የሚለኝን ስለ ዒሳ ለምሳሌ ነቢይ ነው ብሎ ይናገራል። ከድንግል ማርያም በተአምር እንደተወለደ ይናገራል መጽሐፍ ቁርአናችን ማለት ነው። ይህን ለማስተማር ማንንም አልፈራም፣ ወደኋላም አልልበትም፣ አስተምራለሁ። በቃ real ነው፣ የተቀበልኩት ነገር ነው ማለት ነው። አንተ ጋር ደግሞ ምንድን ነው እናንተ ባይኖርም እናንተ ብላችሁ የምታምኑት ምንድን ነው? ፈጣሪ ነው ብላችሁ ታምናላችሁ። እነዚህ ስዕሎች ደግሞ ያድናሉ ወይም ደግሞ በቃ እናንተ የሆነ ነገር የምትሉት ነገር አላችሁ ስለ ስዕሎች። ለምሳሌ እናንተ ልትሳለሙ ትችላላችሁ። ያ ነገር ምንድን ነው? ሃይማኖታችሁ የተቀበላችሁት ነገር ነው። እኛ እንትን አንልም፣ እናንተን object አናረጋችሁ። አሁን ለምሳሌ እህታችን ባለፈው የተናገረችው ንግግር ትክክለኛ ንግግር ነው። ምክንያቱም በሃይማኖታችሁ ይጎዳል አይጠቅማል አይደለም ብላ የተናገረችው እሷ እነዚህን ስዕሎች ከኔ እንትን አትበሉ፣ ሰው ዞር አድርጉልኝ፣ እኔ እነዚህ ስዕሎች ምንም አይጎዱኝም፣ ምንም አይጠቅሙኝም ብላ ያለውን personal opinion ኗ reality ውን የተናገረችው ማለት ነው። እኔም ብሆን እንደዛ ነው። የሆነ ሰው ከስዕል ከእናንተ ለምሳሌ ከማርያም ፎቶ ወይም ደግሞ ከኢየሱስ ፎቶ እንትን ብሎ ቢለኝ ዞር አድርጉልኝ፣ ይሄ ስዕሉ ምንም አያደርግልኝም፣ ምንም እንትን አይጎዳኝም፣ አይጠቅመኝም ብዬ የራሴን opinion ማስቀመጥ መብቴ ነው። ይሄ ደግሞ freedom of expression ህገ መንግስታዊ መብት ነው፣ human right ም ነው ማለት ነው። ስለዚህ ይሄ እንዲህ በዚህ መልኩ ነው እንጂ እንዲህ ታቆማላችሁ ምናምን ነገር ድሮ ነበረ አባቶቻችን ትምህርት ቤት ሊገቡ ተሸማቀው ጭቆና ሲደርስባቸው ስማቸውን አብደላ የነበረውን ከበደ፣ መሐመድ የነበረው ዘነበ ምናምን ብለው ቀይረው እያስፈራሯቸው እየጨቆኗቸው እስካሁን መተናል። ያ ጊዜ ደግሞ አብቅተዋል። ጭላንጭሉም ቢኖር በግዱ ያበቃል ማለት ነው። አሁን እንደዛ የሚባል ነገር የለም። አሁን ነፃነታችን ተከብረዋል፣ እኩልነታችን ተረጋግጧል፣ የማንም ማለት ነው። ስለዚህ ኢትዮጵያ የማንም ሀገር ናት፣ የሁላችንም የሙስሊም ክርስቲያን ማን
ሰላም ተወዳጅ፣ እንዴት ናችሁ? ዛሬ አንድ ጥያቄ ለሙስሊም እህት ወንድሞች ይዤ ቀርቤያለሁኝ። ይህንን የምትመለከቱ ክርስቲያኖችም ለነርሱ share በማድረግ፣ ይህንን የምትመለከቱ ሙስሊሞችም በ comment ም እንዲሁም ደግሞ በተለይም በዋነኛነት በቪዲዮ ይህንን ቪዲዮ stitch እያደረጋችሁ መልስ ብትሰጡኝ እጅግ በጣም ደስ ይለኛል። እርሱ ምንድነው? የተለያዩ comment ኦች ላይም እንዲሁም የተለያዩ ስፍራዎች ላይ ስትናገሩ አደምጣለሁኝ። ኢስላም ሰላም ነው፣ ኢስላም ማለት ሰላም ማለት ነው ስትሉ አደምጣለሁ እና በጣም ደስ የሚል ቃል ነው እና ይህንን ነገር አብራርታችሁ እንድትነግሩኝ እፈልጋለሁ። ኢስላም ሰላም ነው ማለት ምን ማለት ነው? የኢስላም ሰላምነትን አብራርታችሁ በቪዲዮ እንድትነግሩኝ እፈልጋለሁኝ። ይህ እርግጠኛ ነኝ ይህ መልስ በርካቶችን ማድመጥ አለባችሁ ብዬ አምናለሁኝ እና ይህንን መልስ እስኪ እያብራራችሁ በቪዲዮ መልስ ስጡኝ እና በጨዋነት የተጠየቀ ክርስቲያናዊ ጥያቄ ነው። በጨዋ ደንብ የተመለሰ ኢስላማዊ መልስ እጠብቃለሁኝ። ለመልሱ አስቀድሜ በማምነው በእግዚአብሔር ስም አመሰግናለሁ።
እሺ፣ አንድ ወገናችን ቤት የተጠየቀ ጥያቄ ላይ አንድ ወንድማችን ጋብዞኝ ነው የመጣሁት። እሱም ምንድን ነው? ኢስላም ሰላም ነው ትላላችሁ፣ እስቲ ኢስላም ሰላም የሆነበትን መንገድ ንገሩን ይላል ወገናችን። በነገራችን ላይ የጠየክበት መንገድ በጣም ደስ ስላለኝ ነው ለመመለስ የመጣሁት። አመሰግናለሁ። ከዚህም በኋላ እንዲህ ያለ ጨዋነት ወደፊትም ያስፈልጋል እላለሁ። የኢስላም ሰላምነትን ኢንሻአላህ አጠር አድርጌ ልናገር። በነገራችን ላይ ቪዲዮ ሊረዝም ስለሚችል ሁለተኛ part ም ሶስተኛ part ም ሊኖረው ይችላል። ምክንያቱም ሰፋ ያለ ነገር ስለማስዳስሳችሁ ማለት ነው። የመጀመሪያው ነገር ምንድን ነው? ኢስላም ሰላም ነው ሲባል ኢስላም ትርጉሙ ሰላም ነው ሳይሆን ኢስላም ብሎ ማለት ለአላህ ስብሓነሁ ወተዓላ እጅ መስጠትና አላህን መገዛት ነው እንጂ ሰላም ነው የሚል ትርጉምን አይሰጥም። ወላኪን ኢስላም ሰላም ነው ከተባለ በምን እይታ ነው ኢስላም ሰላም ነው የሚባለው ካልን አላህ ስብሓነሁ ወተዓላ በተከበረው ቃሉ ውስጥ وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما፣ የአላህ ስብሓነሁ ወተዓላ ባሮች ብሎ ማለት እኮ መንገድ ላይ ሲሄዱ ሲራመዱ፣ በቤተሰብ ደረጃም በወገን ደረጃም በድርጅት ደረጃም ሲራመዱ እንኳ በሰላም የሚሄዱ ናቸው።
እውቀት የሌለው ሰው እንኳ ሊተናኮላቸው መንገድ ላይ ቆሞ ነገር ቢፈልጋቸው قالوا سلاما፣ ሰላም ብለው የሚያልፉ፣ ለጦርነት የማይጋበዙና የማይመቹ ሰዎች እንደሆኑ ነገርን። ያ ብቻ አይደለም። ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? أيها الناس፣ እናንተ የሰው ልጆች ሆይ፣ أفشوا السلام፣ ሰላምን አብዙ፣ ሰላምን ሰዎች ውስጥ አሰራጩ ነበር ያሉት። ሰላምን አብዙ ነው ያሉት ሰለላሁ ዐለይሂ ወሰለም። ያ ብቻ አይደለም። وأطعموا الطعام፣ የተራበውንም አብሉ። የተራበውን አብሉ ሲባል ሙስሊም ክርስቲያን ብለው አልለዩም። ሰላምን አብዙ ሲባል ሙስሊም ክርስቲያንም ብለው አልለዩም። ለሁሉም ነው። وأطعموا الطعام وصلوا الأرحام፣ ዝምድናንም ቀጥሉ። ዝምድናው ደግሞ የሚቀጠለው even ሌላ ሃይማኖት ተከታይ እንኳ ቢሆን ነው። وصلوا بالليل والناس نيام تدخلوا الجنة بسلام። የአላህን ስብሓነሁ ወተዓላ ጀነትን መግባት የምትፈልጉ ከሆነ እንደኚህ ያሉ ስራዎችን ስሩ፣ በሌሊት ተነስታችሁ ስገዱ፣ መልካም ነገሮችን አብዙ ብለው ነገሩን። ሰላም ነው የምንልበት ትልቁ ነገር ይሄ ነው። ከዚህ ቀጥሎ ደግሞ በሁለተኛ ደረጃ አንድ ሰው ሰላም ነው የሚባለው ከጎረቤቱ ጋር እንዴት እየኖረ ነው፣ አሊያም ደግሞ ከጎረቤቱ ጋር ያለው ቅርርብ እንዴት ነው የሚለውን ነገር አይተን ነው። እስልምና ለሌሎች ሃይማኖት ያለው እይታ እንዴት ነው ሲባል አላህ ስብሓነሁ ወተዓላ በተከበረው ቃል ውስጥ እንዲህ ይለናል፦ لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها والله سميع عليم። በእስልምና ሃይማኖት ውስጥ ማንንም ማስገደድ የለም። لا إكراه في الدين፣ እስልምና ላይ ማንንም ማስገደድ መብቱ የላችሁም አለ። ማስገደድ የለም በእስልምና ውስጥ። የሆነ ሰው እስልምናን ከፈለገ ይቀበላል፣ ካልፈለገ ደግሞ አይቀበልም። ማንም ማንንም የማስገደድ መብት የለውም። ረሱላችን ደግሞ ሰለላሁ ዐለይሂ ወሰለም ምን ነበር ያሉት? እሳቸው ወደ መዲና መጥተው መዲናን ሲገዙ በነበረበት ሰዓትና የመዲና መንግስት በነበሩበት ሰዓት እዚያ መዲና ውስጥ የሚተዳደሩ አይሁዶች ነበሩ። ለነኛ አይሁዶች እስልምና መያዝ አለባችሁ ብለው አላስገደዷቸውም። ምን ነበር ያሉት ሰለላሁ ዐለይሂ ወሰለም? በሁለተኛ ቪዲዮ እንመለሳለን። በጣም ብዙ ሀሳቦች አሉ። አሰላሙ ዐለይኩም። ድጋሚ ተመልሼ መጣሁ። ቪዲዮ ስላልበቃኝ ነበር። ኢስላም ሰላም ነው ስንል በምክንያት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ከመካ ድረስ መዲና ሲመጡ እዚህ መዲና ላይ አስተዳዳሪ ነበሩና በአስተዳደር ዘመናቸው መዲና ውስጥ የሚኖሩ አይሁዶችን ሰብሰብ አድርገው ማማከር ጀመሩ። ለእነሱም ቃል መስጠት ጀመሩ። ምክንያቱም የሀገሪቷ መሪ ናቸው። መሪ ስለሆኑ ቃል መስጠት አለባቸውና ቃላቸውን ሲሰጡ ምን ብለው ነበር የሰጡት? ሰለላሁ ዐለይሂ ወሰለም إن يهود بني عوف أمة مع المؤمنين፣ የበኒ ዐውፍ አይሁዶች እኮ ልክ እንደ ሙስሊሙ እነሱም ከሙስሊሞቹ ጋር ማህበረሰብ ናቸው። እነሱም ማህበረሰብ፣ ሙስሊሙም ማህበረሰብ። ከዚያ በኋላ ምን ነበር ያሉት? لليهود دينهم وللمسلمين دينهم። ለአይሁዶች የራሳቸው የሆነ ሃይማኖት አላቸው፣ አይሁድነት ላይ መቅረት የሚፈልጉትን፣ ለሙስሊሞችም ደግሞ የራሳቸው የሆነ ሃይማኖት አላቸው፣ እስልምና ማለት ነው። እንደዚያ ያስተማሩን ነብይ ናቸው እንጂ ሌላ ሃይማኖትን ስለተከተለ ያንተን ሃይማኖት ስላልተከተለ ተተናኮላቸው ብለው አላስተማሩንም ሰለላሁ ዐለይሂ ወሰለም። ከዚህ ውጭ ያለው ደግሞ ሌላ ነጥብም አለ። በጣም ብዙ ነጥቦች አሉ በነገራችን ላይ ዛሬ ላይ የምናነሳ። ነቢያችን ሰለላሁ ዐለይሂ ወሰለም ከእሳቸው ጋር ሲኖሩ የነበሩትን አይሁዶችን እንኳ ቃል ሰጥተዋቸው freedom እንዲሰማቸው አድርገው ነበር ሲያኖሩ የነበረው። እሳቸው እንደዚያ ካደረጉ ከኛም የሚጠበቅ ነው ማለት ነው። ይሄ ነው። ወላኪን አይሁዶቹ ያው ጸባያቸው ስለሆነ ረሱል ሰለላሁ ዐለይሂ ወሰለም የሰጡትን ቃል ተቀበሉና ዞር ብለው ከሌላ ቦታ ነቢዩን ለማጥፋት ለመግደል የሚፈልጉ ሰዎች ጋር አብረው ነቢዩን ለማጥፋት ፈለጉ። ከዚያ በኋላ ወንጀላቸው በአጠቃላይ እጅ ከፍንጅ ተያዘባቸው። ከዚያ በኋላ ከነሱ ጎሳ የሆነ ሰዓድ ብን ሙዓዝ ውሳኔ ሰጥቶባቸው በውሳኔ ምን እንደተፈረደባቸው መጨረሻ ላይ እንመጣበታለን እሱ። ወላኪን በታሪክ ደረጃ እስቲ ስለ እስልምና ጉዳይ ዞር ብለን እንመልከት። በታሪክ ደረጃ ኢስላም አብዛኞቻችሁ እንደምታውቁት ቢያንስ ቢያንስ ለ800 ዓመታት ዓለምን ሲገዛ ነበር ማለት ይቻላል። ወይ ደግሞ Europe ን አብዛኛውን ክፍሉን እንዲሁም ደግሞ አፍሪካ ላይ ብዙውን ክፍል ሲገዛ የነበረ ትልቅ ሃይማኖት ነው። ትልቅ empire የነበረው ሃይማኖት ነው። ኢስላም በዚህ ሁላ ጊዜያቶች ውስጥ 800 ምናምን ዓመታትን ህንድ ሀገር ገዝቶ ነበር። ህንድ ሀገርን ይሄን ሁላ ዓመት ከገዛ በኋላ እንግሊዞች መጥተው ከህንድ ሀገር እስልምናን ኃላፊዎች ወይ ደግሞ ንጉሶችን ሲያባርሩ ህንድ ውስጥ ምን ያክል ሙስሊም እንደነበረ ታውቃላችሁ? ከ10% የማይበልጡ ሙስሊሞች ነበሩ። እንደ ህንድ አጠቃላይ 800 ዓመታትን ገዝተው 10% ብቻ ነበር የሰለመው። ምክንያቱም ማስገደድ አልተፈለገም። ህዝቡም ደግሞ ማምለክ የያዘውን ነገር በደንብ አድርጎ አጥብቆ ያመልክ ስለነበር አልተቀበለም እስልምናን። ስለዚህ በሰላም የተቀበለው ብቻ ተቀብሎት ይኖራል። ሌላውን ማንም አላስገደደውም። ቢያስገድዱ ኖሮ ቢያንስ ቢያንስ ወደ ግማሽ ይጠጉ ነበር። ወላኪን ማንም አላስገደደም። በ800 ዓመት 10% የሚጠጋ፣ ያ ደግሞ እስልምና ወደ ንግስና ሲመጣም የነበረ የኢስላም ቁጥር ነበር። በጣም ይገርማል። ሶስተኛ ቪዲዮ ላይ ጠብቁኝ፣ ደግሞ ጨምርላችኋለሁ ሌላም።
ቪዲዮ ስላልበቃኝ ድጋሚ ተመልሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እና እንደነገርኳችሁ ነው፣ ህንድ ሀገር ላይ 800 ዓመታትን የገዙ ሙስሊሞች መጀመሪያ እስልምና ያቺን ሀገር ማስተዳደር የጀመረበት ሰዓት ላይ ከነበረው ቁጥር አልጨመረም አልቀነሰም፣ እዚያው ላይ ነበር። ከዚያ በኋላ ግን አሁን ላይ ወደ 18 17% ተጠግተዋል አሁን ላይ ማለት ነው። ሆኖም ግን አሁን ላይ ምን ያክል ህንድ ሀገር ውስጥ እየተቸገሩ እንደሆነ ሁላችሁም እያያችሁ ነው። ብዙም አይደለም። ከ200 ዓመታት በፊት ግን ህንድን ሀገር ስንገዛ የነበርነው እኛው ሙስሊሞች ነን። አንድ ይሄ ነው። ሁለተኛውና በጣም የሚገርመው ደግሞ አንደሉስ በመባል የምትታወቀዋ ስፔን ሀገር ቢያንስ ለ781 ዓመታት በሙስሊሞች ተመርታ ነበር። 781 ዓመታት በሙስሊሞች ስትመራ ነበር። ያን ሁላ ዓመት ስትመራ ክርስቲያኑ በስርዓት ቤተ ክርስቲያኑ ድረስ ሄዶ አምላኩን አምልኮ ቅዳሴውን አሰምቶ በስርዓት ይመለስ ነበር። ሙስሊሙም እንደዚያው መስጂዱ ሄዶ ዘና ፈታ ብሎ ሁሉም ይኖር ነበር። ከዚያ በኋላ ግን ሙስሊሞች ይሸነፋሉ። ልክ ሙስሊሞች ሲሸነፉ፣ በነገራችን ላይ ስፔን ሀገር ላይ ያሉ ወገኖቻችን የሌላ እምነት ተከታዮች ያን ነገር መመስከር ይችላሉ። ስፔን ላይ አሁን ትላልቅ ግንባታዎች አሉ። አሁንም እኔ ጋር ያሉ ብዙ ፎቶዎች አሉ። ይሄንን ሌላ ጊዜ ቪዲዮ ሰራበታለሁ ብዬ ነው የተውኩት። ብዙ ግንባታዎች የዚያን ጊዜ civilization የሚገልጹ ብዙ ነገሮች አሉ። ያን ሁላ የሰሩትን ሙስሊሞችን አንድ በአንድ እየገደሉ የቀረውን ደግሞ ሃይማኖት እያስቀየሩ ሲጨፈጭፏቸው ነበር። እነማ አጣርታችሁ ድረሱበት። እሱን መናገር አልፈልግም፣ ምክንያቱም ስላልተጠየቅኩኝ ማለት ነው። እኔ የጠየቅኩት ምንድን ነው? ሙስሊሞች ምን ያክል ሰላም ናቸው የሚለው ነው። ለዚህ ነው ሙስሊሞች ሰላም ናቸው የምንለው። 781 ዓመታትን አንድን ሀገር ሲመሩ በነበረበት ሰዓት church ን እንኳ ቁልፉን ሳይቀይሩ በስርዓት ያኖሩ ሰዎች እንዴት አድርገው ነው የሰላም አምባሳደር የማይባሉት? ከዚያ ይቀጥላል ደግሞ፣ እዚያ ላይ አይቆምም። ሙስሊሞች የምታስታውሱ ከሆነ ሀገራችን ላይ በጣም ብዙ ግርግሮች ነበሩ። ግርግር ብቻ አይደለም፣ ብዙ ጦርነቶች ነበሩ ሀገራችን ላይ። ሀገራችን ላይ ያ ሁላ ጦርነት ሲከሰትና ከፖርቹጋል ሌላ የጦር ኃይል ተጠርቶ ኢትዮጵያ ላይ መጥቶ በማይመለከተው ነገር ውስጥ ገብቶ የኢትዮጵያን ሕዝብ ጨፍጭፎ ያ ሁላ ችግር ሲከሰት የሙስሊሙ ኃይል ከየትኛውም ዓለማችን ላይ ከነበረው ኃይል የበላዩ ነበር። ምክንያቱም Ottoman Turkish Empire የሚባለው በዚያ ጊዜ የመጨረሻ የኃይሉ top ላይ ነበር ማለት ነው። በዚያ ጊዜ በአንዲት ትዕዛዝ ብቻ ኢትዮጵያ ሙሉ ድብልቅልቋን ማውጣት ይችል ነበር። ወላኪን አልመጣም፣ እገዛም አላደረገም። ኢትዮጵያውያኖችም ስርዓት ስላለን እገዛም አልጠየቅንም። ኢትዮጵያውያኖች ሙስሊምም እገዛ አልጠየቅንም። ለምንድን ነው ያልመጣው ሲባል አንደኛ በማይመለከተው ላለመግባት፣ ሁለተኛ ደግሞ ረሱላችን ሰለላሁ ዐለይሂ ወሰለም اتركوا الحبشة ما تركوكم፣ ሐበሻን አትንኩ እስካልነኳችሁ ድረስ ስላሉ ማለት ነው። እና እንዲህ ያለ ሙስሊም የሰላም አምባሳደር እንዴት ነው የማይባለው ታዲያ? ኢስላም ሰላም ነው የምንለው በምክንያት ነው ማለት ነው። ድጋሚ ተመልሼ መጣሁ። ኢስላም ማለት ሰላም ነው ስንል በምክንያት ነው። ለምን ሲባል የምታስታውሱ ከሆነ በታሪክ ያው ታሪክ ላይ ስንማር 1909 ላይ አብዱልሐሚድ the Second የሚባለው ወይ ደግሞ የእስልምና የ Ottoman Turkish Empire የጀርባ አጥንት የነበረውና የመጨረሻው ሱልጣኔት ተብሎ የሚታወቀው በ1909 ላይ ከስልጣኑ ተወገደ። ምክንያቱ ሲባል ዓለማችን ላይ ሲስፋፉ የነበሩትን እነ ፍራንስን እነ ብሪቴንና የመሳሰሉትን ሲቃወም ስለነበር፣ ለምን ትቃወማለህ በሚል ወይ ደግሞ ከኛ ጋር ዓለምን ተቋድሰህ መብላት ካልሆነ ደግሞ ዝም ማለት ነው ያለብህ በሚል ማለት ነው። ከዚያ በኋላ እሱ ተወግዶ በ1909 ተወግዶ በ1914 መች ላይ ካላችሁኝ ደግሞ July 28 ላይ የዓለም ጦርነት ተከሰተ። ያ የዓለም ጦርነት ላይ Ottoman Turkish Empire በ empire ነት ደረጃ ሳይሆን በተራ መንደር ውስጥ መሪ ነበር ስትመራ የነበረውም የገባችውም በዚያው መሪ ነበር። ስለዚህ የሙስሊሞች እጅ የለበትም። የመጀመሪያው የዓለም ጦርነት ላይ የመጀመሪያው የዓለም ጦርነት ምን ያክል ሰዎችን እንደፈጀ እናውቃለን። 16 ሚሊዮን ሰዎች ተጨፍጭፈው አልቀውበት 20 ሚሊዮን ሰዎች የቆሰሉበት ትልቅ ጦርነት ነበር። በዚያ ጦርነት ላይ እጃችን የለበትም። እጃችን የለበትም ብቻ አይደለም፣ ለመከልከል በጣም ጥረን ነበር፣ ግን አልቻልንም፣ ከአቅማችን በላይ ሆነብን። ሙስሊሞች የሰላም አምባሳደር ናቸው ስንል በዚህ ምክንያት ነው። ወደ ሁለተኛ ነጥብ ልምጣላችሁ። ሙስሊሞች የሰላም አምባሳደር ናቸው ሲባል ወይ ደግሞ ኢስላም ማለት ሰላም ነው ሲባል ሁለተኛ የዓለም ጦርነት ላይ ሙሉ በሙሉ ኢስላም የሚባል ስልጣን ወይ ደግሞ ኢስላም የሚባል state በአጠቃላይ ከፈረሰና ኺላፋ የሚባለው ከጠፋ በኋላ ሁለተኛው የዓለም ጦርነት ተከሰተ። እንደምታስታውሱት ከሆነ ሁለተኛው የዓለም ጦርነት ለስንት ዓመት ነው የሄደው? ለ6 ዓመት ከአንድ ቀን ነው የሄደው።
ያኛው 4 ዓመት ከ3 ወር ለአንድ ሳምንት ነበር የሄደው። አጠቃላይ 4 ዓመት 3 ወር 1 ሳምንት ነበር የተካሄደው የመጀመሪያው የዓለም ጦርነት። የሁለተኛው ደግሞ ለ6 ዓመት ከአንድ ቀን ነው የተካሄደው። በዚያ ውስጥ ምን ያክል ሰው እንዳለቀ ታውቃላችሁ? Almost ከ60 ወደ 85 ሚሊዮን የሚጠጋ፣ ከ60 እስከ 85 ሚሊዮን የሚጠጋ፣ 85 ብለው የዘገቡ አሉ፣ 60 ብለው የዘገቡ አሉ። እዚህ መሃል ነው ያለው። ይሄን ያክል ህዝብ ተጨፍጭፎበት፣ ከ100 ሚሊዮን በላይ የቆሰለበት፣ ይህ ሁላ ህዝብ የረገፈበት ሁለተኛ የዓለም ጦርነት ላይ አንድም የሙስሊም ሀገር አልተሳተፈበትም። Muslim empire ከፈረሰ በኋላ ነው ሁለቱም የዓለም ጦርነት የተከሰተው። ሁለቱም የዓለም ጦርነት Islamic State ከፈረሰ በኋላ ነበር። ሱልጣን ኸሊፋ የሚባለው ከፈረሰ በኋላ ነበር። መጀመሪያም ሰላሙን ሲጠብቅና ሲያስጠብቅ የነበረው ትልቁ ዘብ፣ ትልቁ ኃይል የነበረው Islamic State ስለነበር ማለት ነው። ሶስተኛው ደግሞ ምንድን ነው? የ30ው ዓመት ጦርነት በመባል የሚታወቅ Europe ውስጥ የተካሄደ ጦርነት ነበር። ያንን ጦርነት አብዛኞቻችሁ ልታውቁት ትችላላችሁ። በሌላ ቪዲዮ ልመለስላችሁና በጣም የሚገርም ጦርነት ስለሆነ ተከተሉኝ። ሰላሙ አለይኩም። አሰላሙ አለይኩም። ተመልሼ መጣሁ። ወንድሞቼ፣ ቅድም ሳወራ የነበረው የ30 ዓመት ጦርነት የሚባለው Europe ውስጥ የተካሄደ የ30 ዓመት ጦርነት ተብሎ ስም የወጣለት የተሰየመለት በአንድ እምነት ተከታዮች የተከሰተ ጦርነት ነው። በዚህ ጦርነት ላይ ስንት ሰው ቢያልቅ ጥሩ ነው? 10,000 ሰው፣ 15,000 ሰው፣ 30,000፣ 50,000? No። 100,000? No። 8 ሚሊዮን ሰው ነው ያለቀው። እንደማ ዘገባ? እንደ ታሪኩ ባለቤቶች ዘገባ። ታሪኩ ይመለከተኛል። አይ ሁላ ሰው አላለቀብኝም፣ 8 ሚሊዮን ያለቀብኝ። Normal ዘጋቢዎች ደግሞ 16 ሚሊዮን የዘገቡ አሉ፣ 14 የዘገቡ አሉ። አብዛኞቹ ዘጋቢዎች 12 ሚሊዮን ነው የዘገቡት። ተመልከቱ። ኢስላም ሰላም ነው ስንል ለዚህ ነው። ኢስላም እንዲህ አይነት ቦታ ላይ ሲመጣ፣ ይህ ሁላ ቀትል ጀማዒ ሲመጣ አበደን አይፈቅድምም፣ አይመለከትምም፣ ይከለክላል እንጂ፣ እንዲህ ያለን ጦርነት ያስቆማል እንጂ እንዲቀጣጠል ለዚህ ቦታ እንዲደርስ አይፈቅድም። የሚገርመው ነገር በዚህ ጦርነት ላይ ተሳትፋ ከነበሩት ሀገሮች መካከል ስዊድን ትገኝበታለች። ስዊድን የምትባለው ሀገር፣ ስዊድን ዛሬ ላይ እንዲህ cool ሆና ጽድት ብላ ስለ ሰው እንትንነት እንናገራለን የምትለዋ ሀገር፣ ስለ ሰው ማንነት እኛን ለማስተማር የምትፈልገዋ ሀገር የዚያኔ ምን እንዳደረጉ በደንብ አድርጋችሁ ስሙ። አንዲትን ሀገር አሸንፈው ከገቡ በኋላና ማህበረሰቡን መጣላቸው ከገባቸው በኋላ 18,000 መንደሮችን፣ ሰው አይደለም፣ 18,000 መንደሮችን፣ 1500 ከተማዎችን እንዳልነበሩ አድርገው ነበር ያወደሙት። ይሄ ደግሞ ዊኪፒዲያ ላይ ማግኘት ትችላላችሁ። ማንም ማንበብ የሚችለው እስካሁን ድረስ የተናገርኩት ነገር በአጠቃላይ ማስረጃውን ያገኘሁት ከሙስሊም ኪታብ አይደለም። ሁሉንም ያገኘሁት ከራሳቸው መስደር ዊኪፒዲያ ላይም አለ፣ የታሪክ መጽሐፎች ላይም እንዳለ ተመዝግቦ የተቀመጠ ነገር ነው። ስለዚህ ይሄን ሁላ ጨካኝ የነበረ ማህበረሰብ 18,000 መንደሮችን ከነ ህፃናቶቹ፣ ከነ እናቶቹ፣ ከነ ምኖቹ አቀጣጥለው በእሳት ነበር ያቃጠሉት፣ በገጀራ ነበር የጨፈጨፉት። ያን ሁላ ያደረጉ ሰዎች ዛሬ ላይ ስለ ሰውነት ይነግሩናል የተለያዩ ሀገራት። ለማንኛውም ለወገኔ የምመልሰው ምንድን ነው? እንዲህ ያሉ ሀገራት በነበሩበት ሰዓት Islamic Kingdom የነበረው ደግሞ ሰላምን ማስፈን፣ የሀገሮችን ሰላም ማስጠበቅ ነበር ስራው ማለት ነው። ለ8 ዓመታት ተዋግተው፣ ለ30 ዓመታት ተዋግተው ይህን ሁላ ሰዎችን ጨፈጨፉ። ይህ ብቻ አይደለም። ሌላ ደግሞ ከዚህ ሁላ የባሰ ጦርነት ልንገራችሁ። ዓለማችን ላይ ከነበሩ ጦርነቶች መካከል እስከ ዛሬ ድረስ የማይረሳና በራሱ ሀገር ተወላጅ ዘጋቢዎች ሲዘገብ በሚገርም ሁኔታ የተዘገበ ማለት ነው። ጉስታቭ ሎፖን ተብሎ የሚታወቅ የፈረንሳይ ሀገር ጸሐፊ ነበር። ያ ጸሐፊ Crusaders War ተብሎ የሚታወቀው ወይ ደግሞ የመስቀል ጦረኞች ተብሎ የሚነገረውን ታሪክ በደንብ አድርጎ ያስቀምጠዋል። ምን ብሎ እንደሚያስቀምጠው ደግሞ አሁን ይሄኛው ቪዲዮ ስለማይበቃኝ ቀጣዩ ቪዲዮ ላይ በደንብ አድርጋችሁ ስሙኝና ከነ መጽሐፉ ነግራችኋለሁ ማለት ነው። ሰላሙ አለይኩም። ይሄኛው የመጨረሻ ቪዲዮ ነው ብዬ ነው የማስበው። ወገናችን ለጠየቅከው ጥያቄ የመጨረሻ መልሴ ምንድን ነው? የ Crusaders War ላይ ጉስታቭ ሎፖን የጻፈውን ነገር እስቲ ልጥቀስላችሁ። ጉስታቭ ሎፖን Civilization of Arab የሚለው መጽሐፍ ላይ 326 እና 27 page ላይ አስቀምጦታል። ይሄን ነገር ምን ብሎ ነው ያስቀመጠው? ጀሩሳሌምን ሲገቡ አሊያም ደግሞ ቁድስን ሲገቡ የ Crusaders War የመስቀል ጦረኞች የማን እንደሆኑ፣ ምን አይነት ታሪክ እንዳለ ምናምን ተመልሳችሁ ታነባላችሁ አንበብ የምትፈልጉት። በአጠቃላይ ምንድን ያደረጉት? ጀሩሳሌምን ከፍተው ሲገቡ ልክ እንደ ኸሊፋው ዑመር ኢብን አልኸጣብ በስርዓት ማንንም ሳይነኩ ሄደው ቁልፍን መረካከብ አይደለም ያደረጉት። ምንድን ነው ያደረጉት? መጥተው ገብተው Jewish ኦቹን፣ ሙስሊሞቹንና በክርስትና ውስጥም ከነሱ ጋር የተለያየ ሃይማኖት ላይ ወይ ደግሞ እይታ ላይ የነበሩትን ለይተው አወጡ። መጀመሪያ ለይተው ካወጡ በኋላ በምን ያክል ቀን ውስጥ? በ8 ቀን ውስጥ ብቻ እነኚህን ሰዎችን even ሙስሊሙና Jewish ኡ ቀርቶ እነኚህ ክርስትና ላይ የነበሩ ክርስቲያኖች እንኳ ከነሱ እይታ ideology ውጭ ያላቸው ማለት ነው 60,000 ነበሩ። እነሱ ብቻ 60,000 ነበሩ። እነኚህን ሰዎች አንገቶቻቸውን እየቀሉ፣ ሆዶቻቸውን እየተረተሩ፣ ሁሉንም ጨርሰው፣ ትልቅ አዛውንት የለ፣ ህፃን የለ፣ ምን የለ፣ ሁሉን ጨራርሰው ምን አደረጉ ነው ያለው። መጨረሻ ላይ አንዳንዶቹ ራሳቸውን ማጥፋት ሁላ ጀመሩ፣ እዛ ውስጥ የነበሩት ማለት ነው። ምክንያቱ ሲባል ይሄን የመሰለ ሞት ከመገደል በሚል ማለት ነው። ከዚያም ጎስታፍ ሎፖ መጨረሻ ላይ ምን ብሎ ተናገረ? እነሱ ወደዚያ ሀገር ሲመጡ፣ ዑመር ወደ ቁድስ ሲመጣ ለመግዛት አሊያም ደግሞ ነፃ ለማውጣት ነበር የመጣው። እነሱ ደግሞ ዘር የማጥፋትን ወንጀል ለመፈጸም ነው የመጡት ነው ያለው። ስለዚህ ኢስላም ነፃ ለማውጣት ነው የሚንቀሳቀሰው። ኢስላም ሰላም ነው። ሐታ በጦርነት ጊዜ ውስጥ ራሱ ረሱል ዓለይሂ ሰላቱ ወሰላም የተናገሩት በጣም ብዙ ነገር አለ። ይሄ ነገር ነው ያለው በእስልምና ውስጥ። ከዚህ በተጨማሪ ደግሞ ልነግራችሁ የምፈልገው ነገር ምን መሰላችሁ? ከረሱል ጋር ተያይዞ በሰይፍ ነው የተስፋፋው፣ በሰይፍ ነው የተስፋፋው ይባላል። ቅድም ሰምታችኋል። ትናንሽ ጦርነቶች እንኳ የ30 ዓመት ጦርነት ተብሎ 12 ሚሊዮን ሰው የተጨፈጨፈበት፣ ሁለተኛው የዓለም ጦርነት ተብሎ በ6 ዓመትና አንድ ቀን ውስጥ September 1 ተጀምሮ September 2 ስላለቀ በ6 ዓመት ጦርነት ውስጥ 85 ሚሊዮን ሰው የተጨፈጨፈበት፣ 100 ሚሊዮን ሰው የቆሰለበት፣ እንዲሁም ደግሞ የመጀመሪያው የ4 ዓመትና 3 ወር ከአንድ ሳምንት ጦርነት ውስጥ ደግሞ ቢያንስ ቢያንስ 16 ሚሊዮን ሰዎች የተጨፈጨፉበት ጦርነት፣ ሙስሊም ከዚህ ሁሉ እጁ ነፃ ነው። ለዚህ ነው ሙስሊም ሰላም ነው የምንለው። ይህ ሁላ ሚሊዮኖች ሲደመሩ ረሱላችን በህይወት ሳሉ የነበሩ ገዘዋዎች ደግሞ ጦርነቶቹ በአጠቃላይ ፍልሚያ የተካሄደበት ዘጠኝ ጦርነት ነበር። በዚያ ውስጥ ደግሞ የተገደለው ሰው በአጠቃላይ 400 ሰው፣ ከበኒ ነዲር አይሁዶች ጋር ደግሞ ሲደማመር 1000 ይመጣል። የሞተው ሰው በአጠቃላይ 1000 ሰው ነው የሚመጣው። ይመዛዘናል። 1000ና 200 ሚሊዮን ወይ ደግሞ 150 ሚሊዮን በጣም ከባድ። ለዚህ ነው ኢስላም ሰላም ነው የምንለው።